ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይሰማም። አንዴ ከፍ እናድርግ ድምፃችንን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ሕይወት ብርሃኑ ክፍሌ የሀገረ ስብከታችን ዋና ስራ አስኪያጅ፣ የሀገረ ስብከቱ የየክፍል የወረዳ ቤተ ክህነት የስራ ኃላፊዎች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የአምላካችን የልዑል እግዚአብሔር ስም ለዘላለሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። አሁን የወንጌል ሰዓት ነው። ንጹሕ የሆነውን የእግዚአብሔርን ቃል እንማራለን። በዚህ ሰዓት የሚመክረን የሚያስተምረን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በመጽሐፈ ሕዝቅኤል ምዕራፍ 45 ቁጥር 9 ላይ ያለውን የእግዚአብሔርን ቃል አንስተን እንናገራለን። የትምህርታችን ርዕስ የሚሆነው ይብቃችሁ ይላል ነቢዩ ሕዝቅኤል። የሰው ልጅ ገደብ የሌለው ፍላጎት ነው ያለው። ሞት የመጣብን ይህ ገደብ የሌለው ፍላጎታችንን መሙላት ወይም ማስተካከል ስላልቻልን ነው። አንዱ አንዱን ይገላል፣ አንዱ አንዱን ያጠፋል፣ አንዱ በአንዱ ላይ ጉድጓድን ይቆፍራል። አረማመዳችን፣ አካሄዳችን ሁሉ ያልተመጠነ ያልተወሰነ ስለሆነ ሞትን አመጣብን። ነቢዩ ሕዝቅኤል ለምንድን ነው ይብቃችሁ ያለን? ስለ ሕዝቅኤል አንዳንድ ነገር እናያለን። ሕዝቅኤል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለማዳን ከድንግል ማርያም ከመወለዱ ከ627 ዓመት በፊት የነበረ ነቢይ ነው። ሕዝቅኤል ማለት እግዚአብሔር ብርታት ማለት ነው። እግዚአብሔር ብርታትን ይሰጣል ማለት ሕዝቅኤል የሚል ትርጉም አለው። ነቢዩ ሕዝቅኤል በነቢይነት የተላከው አመፀኞች ወደ ነበሩ ሰዎች ነው። ልባቸው ወደ ደነደነ ወደ እስራኤል ልጆች እግዚአብሔር ብርታት እንደሚሰጥ እግዚአብሔር ኃያል አምላክ መሆኑን ለማስረዳት እግዚአብሔር የላከው ታላቅ ነቢይ ነው። ነቢዩ ሕዝቅኤል አበይት ብለን ከምንጠራቸው ነቢያት መካከል አንዱ ነው። ነቢዩ ኢሳይያስ፣ ነቢዩ ኤርምያስ፣ ሕዝቅኤልና ዳንኤል አበይት ነቢያት ይባላሉ። ለምን አበይት ነቢያት ተባሉ ብለን ስናጠና አንዱ ነቢይ ከአንዱ ነቢይ ስለሚያንስ፣ አንዱ ነቢይ ከአንዱ ነቢይ ስለሚበልጥ አይደለም። አበይት የተባሉት በጻፉት የመጽሐፍ መጠንና ልክ አበይት ተብለዋል። ሁሉም ከእግዚአብሔር ተጠርተዋል። ነቢይነት ጥሪ ነው። ራእይ ደግሞ መገለጥ ነው። ጥሪው የማን ነው ካልን የእግዚአብሔር ነው። ለምንነት ጠራቸው ብንል ለነቢይነት። ለምሳሌ ነቢዩ ሕዝቅኤል ያለው ኑሮ መስርቶ ልጆች ያሉት ነው። እግዚአብሔር ግን ነቢያትን በሁለት መንገድ ነው የሚጠራው። አንደኛው ለጊዜው ይጠራቸውና እግዚአብሔር ነቢያትን ይጠራቸውና ሂድ ይሄን ቃል አስተላልፍ። ምንድነው? የተገደበ የነቢይነት አገልግሎት አለ ማለት ነው። ቃሉን ያስተላልፋል፣ ከዛ ነቢይነቱ ያቆማል። ሌላው ደግሞ እግዚአብሔር ነቢያትን ሲጠራቸው ለዘላቂ እስከ ሞት ላለው አገልግሎት ነው። ከትዳር ከተለያየ ሕይወት ይጠሩና እስከሚሞቱበት ድረስ እግዚአብሔርን ሲያነጋግሩ ከእግዚአብሔር ጋር የተነጋገሩትን ደግሞ ለሕዝቡ ሲያደርሱ ሲያመጡ እግዚአብሔር እንዲህ ይላል እያሉ መልእክቱን ሲያስተላልፉ እናገኛለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምረን ስናነብ ነቢዩ ኢሳይያስ እግዚአብሔር ለነቢይነት ከጠራቸው እስራኤላውያን መካከል አንዱ ሆኖ ሳለ እግዚአብሔር የሰው ልጆችን እንዲገስጽ ከስህተታቸው እንዲመለሱ ለዚህ ታላቅ ክብር ጠርቶት ሳለ ዖዝያን የሚባል ንጉስ ነው፣ ካህን አይደለም። ነገር ግን እንደ ካህን ካህን የሚለብሰውን ልብስ ልብሰ ተክህኖ ለብሶ ወደ ቤተ መቅደስ ውስጥ ገብቶ ጽና ይዞ በቃል ኪዳኑ ታቦት ፊት ሲያጥን ኢሳይያስ ስለ ንግስናው ፈራው። ማንን ፈራ ብንል ዖዝያንን። እግዚአብሔር ይበልጣል፣ ንጉሥ ይበልጣል። ወገኖች እግዚአብሔር ይበልጣል። እግዚአብሔር ግን ኢሳይያስ ዝም ስላለ በለምጽ ቀጣው። ለምጽ ያለበት ሰው ደግሞ በወቅቱ ሕዝብ ፊት ቆሞ መናገር መልእክት ማስተላለፍ አይችልም ነበረ። ታዲያ ምን ይላል ንጉሥ ዖዝያን ይላል በዚህ ኢሳይያስ 6:1 ላይ በሞተበት ዓመት ይላል። ማን? ኢሳይያስ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ የክብር ዙፋን ውስጥ በክብር ዙፋን ተቀምጦ አየሁት ይላል። አረስት እግዚአብሔርን አመስግኑት ወገኖች። አንተ የምትፈራው አንተ የምትርድለት ንጉሥ ሞቷል። የኔ ንግስና ግን ለዘላለም ነው፣ አያልፍም። አልፋና ኦሜጋ ነኝ፣ ዛሬም ወደፊትም የምኖር ነኝ። ንጉሡ ሞቷል፣ እኔ ግን አለሁ። እግዚአብሔር ነቢዩ ኢሳይያስ ስላዘነ ኃጢአቱን በደሉን ስላመነ መልአክ ላከለት። መልአኩ እየበረረ መጣ ወደ ኢሳይያስ ከለምጹ አነጻው ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ነቢዩ ሕዝቅኤልም የተጠራው እግዚአብሔርን ሊያገለግል እስከ መጨረሻው እግዚአብሔርን አገልግሎ ሊኖር ነው። ወደ ቤተክርስቲያን ለምንድን ነው የምንመጣው ወገኖች? እኛ እግዚአብሔር ልጆች የሆንነው ለምንድን ነው? እኛ እኮ የዛሬ ብቻ ሰዎች ነን። የዛሬ አይደለም የአሁን ሰዎች ነን። እስትንፋሳችን በእግዚአብሔር እጅ ነው ያለው። ለጤናችን ዋስትና የለንም። ጥንካሬ ስላለን ስላልታመምን ወደ ሕክምና ማዕከል ስላልሄድን ያ ዋስትና አይሆንንም። ዋስትናችን እግዚአብሔር ብቻ ነው፣ የጤናችን ዋስትና። ታዲያ ሕዝቅኤል ይብቃችሁ ሲል ምን ማለት ነው? አመፅ ይብቃችሁ ነው። ቤተ ክርስቲያን እየመጣን የምናምፅ የለንም ወይ? ቤተ ክርስቲያን እየመጣን እግዚአብሔርን የበደልን የለንም ወይ? ክርስቲያን ተብለን ከተጠራን በኋላ የምናምፅ የምናሳምፅ ከእግዚአብሔር ቃል የሆነ ውጭ የሆንን የለንም ወይ? ይብቃችሁ ያለው ይህንን ነው። አዲስ ዓመት ልንቀበል ነው። ነቢዩ ሕዝቅኤል ይብቃችሁ ያለን ምንድን ነው? ዝሙት። ትዳር ያለው በትዳሩ ላይ የሚማግጥ የለም ወይ? ትዳር ሳይኖረው ሳያገባ ዝሙትን የሚፈጽም የለም ወይ? በቅድስና እግዚአብሔርን እየፈራ የሚያገለግል ማን ነው ከመካከላችን? እግዚአብሔር ይብቃችሁ ያለው ያ የረከሰውን ሕይወታችንን ነው። ዛሬ ግን ልጆቹ ሊያደርገን፣ ዛሬ ግን ሊቀድሰን ወደ ቤቱ ጠርቶናል። በቅድስና እንደዛ እንደ ቀራጩ ወደ ቤተ ክርስቲያን ወደ ቤተ መቅደስ መጣ ይላል። ወደ ሰማይ ቀና ብሎ ለማየት እንኳን አልደፈረም። ማን? ቀራጩ። ምን አለ? ደረቱን እየደቃ እባክህ እግዚአብሔር ሆይ ኃጢአቴን ይቅር በለኝ እያለ ይመታ ነበር ነው። ወገኖች፣ ውግንናችን ከእግዚአብሔር ቃል ጋር ይሁን። የሰው ልጅ ተሰባሪ ነው፣ ወዳቂ ነው። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ነቢዩ ሕዝቅኤል ይብቃችሁ ያለው ምንድን ነው? ነቢዩ ሕዝቅኤል ይብቃችሁ ብሎ የነገረን አመፅን ነው። በእግዚአብሔር ላይ ማመፅ፣ ቃሉን ባለመፈጸም የምንኖረው ሕይወት፣ ይህን ነው ይብቃችሁ ያለው። ይብቃችሁ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ክርስቲያን ተብሎ መጠራትና ክርስቲያን ሆኖ መኖር ይለያያል። በ40 በ80 ቀናችን ሀብተ ወልድነ ስመ ክርስትና ተሰጥቶን ክርስቲያን ሆነን ለብዙ ዓመት ለብዙ ዘመን ኖረን ይሆናል። ክርስቲያን ተብለን ተጠርተን ግን ክርስቲያን ሆነን ተገኝተናል ወይ? የምንጾም ነን? የምንጸልይ ነን? የምንሰግድ ነን? አስራት በኩራቱን የምናወጣ ነን? ኃጢአታችንን በደላችንን አስበን ንስሐ እየገባን ያለነው? ቅዱስ ሥጋውን ክቡር ደሙን ተቀብለን ያለነው? ይህንን አሮጌውን ሰው አስወግዳችሁ አዲሱን ሰው ልበሱት ይላል መጽሐፍ። አሮጌውን አዳም ነው እንደሚለው። አሮጌው አዳም ኃጢአት፣ አሮጌው አዳም በደል፣ አሮጌው አዳም ዝሙት፣ አሮጌው አዳም እግዚአብሔርን አለመምሰል ይስማማዋል። አዲሱን አዳም ሁለተኛውን አዳም ይላል። ሁለተኛው አዳም ተብሎ የተጠራው የድንግል ማርያም ልጅ ኢየሱስ ክርስቶስን ነው። አሮጌውን አዳምን አስወግዳችሁ ሁለተኛውን አዳም ልበሱት፣ ኑሩት። መጽሐፍ ምን ይላል? ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት ነው የሚለው። ኢየሱስ ክርስቶስን መልበስ ምን ማለት ነው? ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 26 ላይ እንዲህ ይላል፣ ልጁ በብዙ ወገኖች መካከል ተገለጠ፣ የልጁን መልክ እንድትመስሉ ይላል። የልጁን መልክ እንድትመስሉ ይላል። እንደገና ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ይላል። የልጁ መልክ ምን ማለት ነው? የልጁ መልክ ተብሎ የተጠራልን የጌታችን የመድኃኒታችን ኢየሱስ ክርስቶስ መልክ ትሕትና ነው። እሱ አዋቂ ሲሆን፣ እሱ ሁሉን አድራጊ ሲሆን፣ እሱ ሁሉን ፈጣሪ ሲሆን፣ እሱ ሁሉን ከዋኝ ሲሆን፣ እሱ ሁሉን ነገር ማድረግ ሲችል የባሪያውን መልክ ይዞ እንደ ሰው በዚህ ምድር ላይ ተገልጦ ትሕትናን አሳየን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ተብሎ ተጽፏልና። ራስን ዝቅ ማድረግ ወገኔ፣ ገንዘብ ስላለ ከፍ ከፍ ያልክ አይምሰል። ሀብት ስላለ ንብረት ስላለ ከፍ ከፍ ያልክ አይምሰል። ሀብት ይጠፋል፣ ንብረትም ይበላሻል፣ ጤናህም ይጠፋል። በዚህ በመጽሐፈ ኢሳይያስ ላይ ምዕራፍ 1 ቁጥር 2 ላይ እንዲህ ተብሏል። ከራስ ፀጉር አንስቶ እስከ እግር ጥፍር ድረስ በእባጭ እመታችኋለሁ ነው የሚለው። ከራስ ፀጉር አንስቶ እስከ እግር ጥፍር ድረስ ለሕማም ሆኗል ይላል መጽሐፍ ላይ። ማን ነው ያልታመመው? ባለው ጤና ባለው ገንዘብ ታክሞ እየዳነ ሚዲያ ስመለከት ህንድ ውስጥ የልብ ቀዶ ሕክምና ስፔሻሊስት ሐኪም ራሱ በልብ ድካም እዛው ሕክምናውን እየሰጠ ሞተ ይላል። የሕክምና ባለሙያዎቹ ያንን የሕክምና ዶክተር ለማዳን ተረባረቡ፣ ነገር ግን አልቻሉም። ምክንያቱ ደግሞ ብዙ ሰዓት የቀዶ ሕክምና ስለሚሰጥ ይቆማል። አንዳንድ ጊዜ ከ24 ሰዓትም በላይ ሊቆም ይችላል ያ ሐኪም። ስለዚህ እዛው የደም ቱቦ መጥበብ በዚያ ሐኪም ላይ ተከስቶ የልብ ድካም ይዞት ሞተ። ሐኪሙ ለጤናው ዋስትና አልነበረውም። ያ የልብ ስፔሻሊስቱ ለጤናው ዋስትና አልነበረም። ለጤናችን ዋስትና ማን ነው ወገኖች? አረ ተናገሩ፣ ማን ነው? እስቲ አመስግኑት ይህንን አምላክ። ይገርማችኋል። ትላንትና ባለጸጎች የነበሩ ሰዎች በመካከላችሁ ዛሬ ተራቆቱ የሉ? ትላንት ገንዘብ ያላቸው ሰዎች፣ መጽሐፍ ቅዱስ ስለ እነዚህ ሰዎች ይነግረናል። ኢዮብ ባለጠግነት ብቻ አልነበረውም፣ ልጆች ነበሩት። ልጆቹን በሞት አጣ። ባለጠግነቱ ቀረ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። አከከ፣ ሰውነቱ በእባጭ ተመታ፣ አጣ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ምን ይላል? የሚመካ ቢኖር በማን ይመካ ይላል? በእግዚአብሔር ይመካ። ገንዘብ ያለ ሰው በገንዘብ አትመካ። ለዛውም ጥቂት ገንዘብ ይዘህ። ዛሬ በዓለም ላይ የሀብታቸው መጠን በዶላር የተመዘገበላቸው አንቱ የተባሉ ሀብታሞችን ታይም መጽሔት በየጊዜው order ኣቸውን ያወጣል። እነዛ ሰዎች በቢሊዮን የሚቆጠር ገንዘብ ያላቸው ናቸው። እከሌ በዓለም ላይ አንደኛ ሀብታም፣ የሜክሲኮ ተወላጅ፣ የአሜሪካው ተወላጅ፣ የዚህ የዚህ እያለ እነ ቢል ጌትስ ይደረድራል። እነዛ ሰዎች ቢሊዮነሮች ናቸው። ገንዘብ አላቸው እጅግ በጣም ብዙ ነው። ለነዛ ሰዎች ዋስትና ገንዘባቸው አይደለም። በዓለም ላይ ቁጥሩ ከሀብታም ተርታ የሚመደበው ቢል ጌትስ ምናልባት ወይም ሁለተኛ ሶስተኛ የሚሆነው ያለውን ገንዘብ፣ ገንዘቡ ዋስትና ለሕይወቱ ስላልሰጠው ያለውን ገንዘብ ለድሆች ለአረጋውያን እየሰጠ መልካም ስራ እየሰራ ነው፣ እየበተነ እኔ እስከምሞት ገንዘቤ ከኔ ጋር መኖር የለበትም ብሎ። ወገኖቼ ባላችሁ ጥቂት ገንዘብ አትመኩ። ገንዘብ የሚሰጠው እግዚአብሔር ነው። ሀብት የሚሰጠው እግዚአብሔር ነው። የወሰደውን ደግሞ የሚነሳው እግዚአብሔር ነው። እግዚአብሔር ባለን ሀብት፣ ጤንነት ላይ ሁሉ እሱን መፍራትን እግዚአብሔር ይስጠን። ሌላው እውቀት ነው ወገኖች፣ እውቀት። እንግዲህ እውቀት ሲባል መንፈሳዊ እውቀትንም ዘመናዊ የትምህርት ደረጃንም እውቀት። እውቀት ግን ምንጩ የጥበብ መጀመሪያ ማንን መፍራት ነው? ምሳሌ 1:7 ላይ ምንም ትምህርት ይኑራችሁ፣ እከሌ ይህን ተማረ፣ የብሉይ የሐዲስ የቅኔ የዚህ የዚህ አዋቂ ነው ይባል፣ አፈር ውስጥ ከመግባት እውቀቱ አያድነው። እከሌ PhD ነው፣ ፕሮፌሰር ነው፣ master ነው፣ የዚህ ትምህርት ባለሙያ ነው፣ የሕክምና ነው፣ የምንድን ነው የሚባለው ሁሉ ከሞት የሚያድነው ጥበብ የለውም። ከሞት የሚያድነውን ጥበብ የምናገኘውና የምንማረው ወይም ያገኘነው ከኢየሱስ ክርስቶስ ነው። በእርሱ ማመን ነው። የእርሱ ልጅ መሆን ነው። ከሞት እናመልጣለን። ከዘላለም ሞት፣ ከሥጋ ሞት አይደለም። ከዘላለም ሞት የምናመልጠው የእግዚአብሔር ስንሆን ነው። የክርስቶስ ስንሆን ነው። ንስሐ ስንገባ ነው። ቅዱስ ሥጋውን ክቡር ደሙን ስንቀበል ነው ወገኖች። ስለዚህ ምድራዊ በሆነው ነገራችሁ በዚህ በተራው ነገር አትመኩ። 2 ዲግሪ 3 ዲግሪ ምናምን ይሄ መጽሐፍ ነው የሚለው። ጌታ ሆይ አለ አንዱ ደርድሮ መጽሐፉን፣ ይሄንን እውቀት ይሄ መጽሐፍ ከአንተ በላይ አይደለም። የተለያዩ አይነት የትምህርት ደረጃዎች አሉ። ከአንተ በላይ አይደለም። የእውቀት ምንጩ መገኛው አንተ ነህ። ጌታችን ኢየሱስ ክርስቶስ ምን አለ? እናውቃለን እናያለን የሚሉ እኔ እንዳያዩ። አያችሁ፣ እናያለን የሚሉ እንዳያዩ፣ የማያዩ ደግሞ አለ እንዲያዩ በዓለም ላይ ልፈርድ መጣሁ። ምን ማለት ነው? እናያለን የሚሉ አይሁድ፣ አዋቂዎች የተባሉ አይሁድ እያሉ አላዋቂዎች የሆኑትን ሐዋርያትን አከበረ፣ አነገሰ፣ ሐዋርያት አደረጋቸው፣ ቅዱሳን አደረጋቸው። ክብር ለእግዚአብሔር ይሁን፣ ክብር ለመድኃኔዓለም ይሁን። ወገኖች፣ አላዋቂዎቹ ግን፣ አዋቂዎቹ ግን፣ የአይሁድ መምህራን ግን ሳያውቁት ቀሩ፣ እንደጨለሙ እንደ ተሸፈኑ ቀሩ። ስለዚህ ወገኖች ይብቃችሁ ይላል። በዚህ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ሐዋርያው ቅዱስ ጴጥሮስ እንዲህ ይላል፣ የአሕዛብን ፍቃድ ያደረጋችሁበት በመዳራት በዝሙት በስርቆት ያለፋችሁበት አለ ቅዱስ ጴጥሮስ፣ ያለፈው ዘመን ይበቃናል። ያለፈው ዘመን አሁን ልናልፍ ነው፣ አሮጌው ዘመን፣ ያለፈው ዘመን ይበቃናል። እግዚአብሔር ዘማዊውን ድንግል፣ አላዋቂውን አዋቂ፣ እርኩሱን ቅዱስ የሚያደርግ አምላክ ነውና ያለፈ ዘመናችንን እንተው። የምንዋሽ ሰዎች ከእንግዲህ በኋላ አንዋሽ። የምንመቀኝ ሰዎች ከእንግዲህ ወዲህ ቅን በጎ ሐሳቢዎች እንሁን። የምንራገም ሰዎች ከአሁን በኋላ አንራገም፣ የምንመርቅ እንሁን። የምንሳደብ ሰዎች ከአሁን በኋላ አንሳደብ፣ ባራኪዎች እንሁን። ይብቃችሁ ያ ያለፈ ዘመን፣ ይብቃችሁ አሮጌው ዘመን፣ አዲስ ሁኑ፣ አዲሱን ክርስቶስ ልበሱት። ሐዋርያው ቅዱስ ጳውሎስ ክርስቶስ በእናንተ ውስጥ ቢኖር አለ ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ደግሞ በጽድቅ ምክንያት ሕያው ነው ይላል። ክርስቶስ በእኛ ውስጥ አለ ወይ? እስቲ ራሳችሁን ጠይቁ። ቤተ ክርስቲያን እሄዳለሁ፣ ነጠላ ለብሼ እሳለማለሁ፣ በየንግሱ በየበዓላቱ በየገዳማቱ ዞራለሁ፣ አነግሳለሁ። ክርስቶስ ግን በውስጣችን አለ ወይ? አያችሁ፣ ምን ዋጋ አለው እዛ መዞሩ መሄዱ? ካልተባረክን፣ ካልተለወጥን፣ ካልተቀየርን፣ አዲስ ካልሆንን፣ አያችሁ። ስለዚህ ልንለወጥ ያስፈልጋል ወገኖቼ። ዲዲሞስ ቶማስ ተብሏል። ዲዲሞስ ማን ነው ካለን ሐዋርያው ቅዱስ ጳውሎስ ቶማስ ነው። ስሙ ተቀየረ። ቶማስ፣ ኬፋ፣ ጴጥሮስ፣ ሳውል ጳውሎስ ተብሏል። ስማቸው ብቻ አይደለም ክብራቸው ተቀይሯል። ተጠራጣሪው ቶማስ ከአሁን በኋላ የሚጠራጠር አልሆነም። ተጠራጣሪው ኬፋ ጴጥሮስ የሐዋርያት አለቃ ሊቀ ሐዋርያት ሆነ። ቁልቁል ተሰቅሎ ሞተ። ክርስቲያኖችን የሚያሳድድ ጳውሎስ ስለ ክርስቶስ የሚሰደድ ሆነ። ስማችን ይቀየር፣ ግብራችንም ይቀየር። ማን ይርዳን? ማን ያግዘን? እንለወጣለን። ማን ይረዳናል? ማን ይቀይረናል? እባክህ ጌታ ሆይ እንበለው። ቤተ መቅደስ ገብቼ እቀድሳለሁ፣ ማህሌትን ሰዓታትን እቆማለሁ፣ አውደ ምሕረት ላይ ቆሜ ወንጌልን እሰብካለሁ፣ ስምህን በዝማሬ አገለግላለሁ፣ በቤትም ተገኝቼ መጥቼ እዘምራለሁ። ሕይወቴ ግን አልተቀየረም። በልቤ ግን አንተ አይደለህም፣ የልቤ ንጉሥ አይደለህም። በልቤ ክፋት፣ ኃጢአት፣ በደል፣ ዘረኝነት፣ ክፋት ነግሷል። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ ምን ይላል? በደጅ ቆሜ አንኳኳለሁ ይላል። ደጅ የተባለው ልብ ነው። በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ፣ ወዴት ምኑን ቢከፍትልኝ? ልቡን ቢከፍትልኝ ይላል። ወደ ማን እገባለሁ? ወደ ልቡ። ምን ለማድረግ? ለመቀየር። የክርስቶስ ቤተ መቅደስ ናችሁ ይላል እኮ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እናንተ የሕያው እግዚአብሔር ቤተ መቅደስ አይደላችሁምን ይላል። የክርስቶስ ደም የፈሰሰው፣ የክርስቶስ ደም የተከፈለው ለእኛ ለሰው ልጆች ነው። ለእንስሳት፣ ለአራዊት፣ ለሌላ ግዑዛን ፍጥሮች አይደለም፣ ለእኛ ነው። ክርስቶስ ያዳነን፣ ከሰማይ የወረደው፣ ከድንግል ማርያም የተወለደው፣ የተገረፈው፣ የተሰቀለው፣ ደሙን ያፈሰሰው ለማን ነው? ለእኛ ነው ወገኖች፣ ለእኛ ለሰው ልጆች። ልብ አድርጉ። ሰው ልጆች ግን እኛ አልተለወጥንም። ዛሬም ክፋት ክፋት፣ ቤተ መቅደስ ውስጥ ሆነን ክፋት፣ ከቤተ መቅደስ ውስጥ ውጭ ሆነን ክፋት፣ ምዕመን ሆነን ክፋት፣ በሚሰሩ፣ በሚያድጉ፣ በሚለወጡ ሰዎች ክፋት፣ ሰዎችን እግራቸውን ጠልፈን ለመጣል ክፋት፣ በሚሾሙ በሚሸለሙ ሰዎች ክፋት። እግዚአብሔርን ግን ከያዝን፣ ከእግዚአብሔር ጋር ግን ከወጣን፣ እግዚአብሔር አምላክ የኤርትራን ባህር ለሁለት ከፍሎ እስራኤላውያንን እንዳሻገረ ብንሞት እንኳን ዘላለማዊ አይደለንምና ሐዋርያው ቅዱስ ጳውሎስ እንደነገረን ድንኳን የሚሆነው ይላል ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ይላል። ወገኖች፣ አብርሃም ቤት አልሰራም፣ ለምን? እቺ ዓለም ለእኔ ድንኳን ናት ብሎ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰው እጅ ያልተሰራ በእግዚአብሔር ዘንድ ስፍራ አለን፣ ቤት አለን ይላል። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። ተከፍሎልናል ዋጋ፣ ተጠምቀናል፣ ድነናል። ካሁን በኋላ ግን ኃጢአት አንስራ። ካሁን በኋላ አንበድል። አስመራጮች መጡ፣ ይገርማቸዋል። ካሁን በኋላ ክፋት አንስራ። የቀማ ካሁን በኋላ አይቀማ፣ ይመለስ። የድሮ ቃለ ዓዋዲ ምን የሚል ነበር? የተቀየረው ቃለ ዓዋዲ የሰበካ ጉባኤ አባል የሚሆን አንድ ምዕመን ንስሐ የገባ ቅዱስ ሥጋውን ክቡር ደሙን የተቀበለ ይላል አይደል? መላከ ብርሃን መላከ ሕይወት። አሁን ሲታይ የለም እንግዲህ ለዛ በቅቶ ሰበካ ጉባኤ ውስጥ ቢባል ከየት ይምጣ? አያችሁ። ከዛ ቃለ ዓዋዲው በቅዱስ ሲኖዶስ ሲሻሻል ቅድም መልአከ ብርሃን ባቀረቡት መንገድ ሆነ ማለት ነው። አያችሁ፣ እኛ ወደ መሬት ላይ ሆነን እንጮኻለን እንጮኻለን። መምህራኑ፣ ሰባኪያኑ እነ መምህር ከቤ እዚህ ያሉት ታላላቅ ጉባኤ ተዘጋጅቶ መምህራን ከአዲስ አበባ ተጠርተው ይጮኻሉ። እኛ ግን ተለውጠናል ወገኖች፣ ተለውጠናል። ምን ይላል መጽሐፍ መሰላችሁ? በሃይማኖት ብትኖሩ ራሳችሁን መርምሩ። ክርስትና ልንገራችሁ፣ እከሌ የምትሉት አይደለም። ክርስትና የምትኖሩት ለራሳችሁ ነው። አያችሁ፣ ለራሳችሁ መጾም፣ መዘከር፣ በቅዱሳን ስም መጸለይ፣ አስራቱን በኩራቱን ማውጣት ለራስ ነው። አያችሁ፣ ለራስ። ምን ይላል መጽሐፍ? አንተ በራስህ ላይ ያለውን ጉድፍ ሳታወጣ በወንድም ላይ ያለውን ጉድፍ ለማውጣት እንዴት በረታ ነው የሚለው። ስለዚህ መጀመሪያ በራስህ ላይ ያለውን ያ ትልቁን ምሰሶ ጉድፍ አውጣ። ከዛ በኋላ ወንድምህን በወንድምህ ያለውን ኃጢአት ማየት ትችላለህ ነው የሚለው። አያችሁ፣ እኛ አብነት እናደርጋቸዋለን። እነማንን? ቅዱሳን።